የአዲስ አበባ ከተማ አስተዳደር በትግራይ ክልል በነበረው የሕግ ማስከበር ዘመቻ ጉዳት ለደረሰባቸው ዜጎች ከ18 ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ አደረገ። የተበረከተው ድጋፍ 2000 ኩንታል ጤፍ፣ 2000 ኩንታል ስንዴና 2000 ኩንታል በቆሎ ነው። ድጋፉን ያስረከቡት የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ የትግራይ ሕዝብ በሀገር ግንባታ ውስጥ ትልቅ አስተዋጽኦ ያለው መሆኑን በመጠቆም በአሁኑ ወቅት ሕግ በማስከበር ዘመቻ የደረሰበትን ጉዳት ለመቋቋም እንዳስቻለውም የከተማ አስተዳደሩ የመጀመሪያ ዙር ድጋፍ ማበርከቱን ነው የተናገሩት።
የትግራይ ሕዝብ በእርግጥም ለኢትዮጵያ ግንባታ፣ ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ ግንባታ ትልቅ ሚና የተጫወተ ሕዝብ ነው። ወንድም ሕዝብ ነው። ምንጊዜም ቢሆን አብረነው አለን፣ አብረነው እንቆማለን። የጁንታው እኩይ ተግባር ያደረሰበት ጉዳት በእኛም የደረሰ ጉዳት እንደሆነ አስበን ከጎናቸው መቆማችንን፣ አብረናቸው መሆናችንን፣ በሚያስፈልገው ሁሉ አብረን የምንረዳዳና የምንቆም መሆናችንን፣ ምንጊዜ የማንለያይ ህዝብ መሆናችንን ማሳያ ስጦታችን ነውና።
የከተማ አስተዳደሩ በቀጣይም ዘላቂነት ያለው ድጋፍ ለትግራይ ክልል እንደሚያደርግ ነው ምክትል ከንቲባ አዳነች አቤቤ የጠቆሙት።
ይሄ ስጦታ የመጀመሪያው ነው የሚሆነው የምንልበት ዋናው ምክንያት የተለያዩ እርዳታዎች እንደሚያስፈልጉ፣ የጁንታው ኃይል በየቢሮ በተለይ መንግስት ተቋማት ላይ ያደረሰው የተለያየ ጥፋት እንዳለ መረጃው ደርሶናል። ያንን ወደ ቦታው ለመመለስ በተለየ ሁኔታ ለትግራይ ጊዜያዊ አስተዳደር ብቻ የሚሰጥ ኃላፊነት ባለመሆኑ እንደ አዲስ አበባ ከተማ አስተዳደር ከህዝቡ ጋራ በመሆን፣ ከተለያዩ መንግስታዊና መንግስታዊ ካልሆኑ አካላት ጋራ በመሆን የጀመርነው የእርዳታ ማሰባሰብ ስራ አለ። ለጊዜው ይሄንን ልከን በቀጣይ ደግሞ ወሳኝ የሆኑ የድጋፍ ስራዎችን የምንሰራ ነው የሚሆነው። ይህንን ዛሬ የተሰባሰበውን የእህል እርዳታ በወቅቱ ለህዝቡ እህሉን ብቻ ማድረስ ብቻ ሳይሆን አብረናቸው እንዳለን መልእክት በሚያስተላልፍ መንገድ መልእክታችንን ይዛችሁ እንድትሄዱልን አደራ ላለው አመሰግናለሁ።
የትግራይ ክልል ጊዜያዊ አስተዳደርን በመወከል ድጋፉን የተረከቡት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የትግራይን ሕዝብ ለመደገፍ የከተማ አስተዳደሩ ላሳየው አብሮነት ምስጋና አቅርበዋል።
ህዝብ አያጠፋም፣ የሚያጠፋ ይቀጣል። ያጠፋው አካል ተቀጥተዋል፣ ተቀብረዋል። ህዝባችን ግን መጎዳት የለበትም እና ያጋጠመው ችግር በጋራ እንደዚህ ተደጋግፈን በጋራ ሆነን አንድነታችንን እያረጋገጥን ለህዝባችን ከደረስን ህዝቡም ወገን እንዳለው በሀገሩ ብቻውን ችግር እንደማይጋፈጥ ካወቀ ሞራል ነውና ላደረጋችሁት ድጋፍ እጅግ በጣም አመሰግናለሁ። ያው ዛሬ እየሸኘን ያለው እየላክን ያለ ነው። እዛው organized ሆነው እንዲቀበሉና እንዲረከቡ የተዘጋጀ አካላት ስላሉ የተሟላ ሪፖርት ከዛ ይልካሉ ማለት ነው። አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ከዚህ ቀደም በትግራይ ክልል በተከናወነው የሕግ ማስከበር ዘመቻ ለመከላከያ ሰራዊቱ ከ1.4 ቢሊዮን ብር በላይ የሚገመት በገንዘብና በአይነት ድጋፍ ማድረጉን ከከተማ አስተዳደሩ የተገኘው መረጃ ያመለክታል።